ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቅድመ ዝግጅት school ወይም ደግሞ ትምህርት ቤት ከመከፈቱ በፊት ያደረግናቸውን ቅድመ ዝግጅቶች እንድትከታተሉ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እሺ፣ እንግዲህ ቅድመ ዝግጅታችን የጀመረው shop ከማድረግ ነው ማለት ነው። ለትምህርት ቤት የሚያስፈልጉን እቃዎች ከመገዛዛት ቅድመ ዝግጅታችን ጀምሯል። ለትምህርት ቤት የሚያስፈልጉን እቃዎች ለመግዛት ደግሞ Walmart ነው የሄድነው ማለት ነው። እዚህ ጋር ከጎን እንደምትመለከቱት ለትምህርት ቤት የሚያስፈልጉ ነገሮች list ተልኮልኛል ከትምህርት ቤት። ሚራ ሶስተኛ ክፍል ነው። ለሶስተኛ ክፍል የሚሆን list ልከውልኛል ማለት ነው። ምን ምን መግዛት እንዳለብኝ፣ ምን ምን ይዞ መምጣት እንዳለበት እዚህ list ላይ አስፍረውልኛል ማለት ነው። ስለዚህ እሱን እያየሁኝ የሚያስፈልጉ ነገሮችን እገዛዛለሁኝ ማለት ነው። የሚላክላችሁ list እንደየ grade ኣቸው የተለያየ ነው። ለሁሉም grade አንድ አይነት list አይደለም የሚላከው። ሚራ በጣም ብዙ ነገር ይፈልጋል። ናቲ ደግሞ high school ስለሆነ ደብተርና እርሳስ ብቻ ነው ለናቲ የምገዛው ማለት ነው። ለሚራ ግን እንደምታዩት መአት list አድርገውልኛል። እነዚህ list ኦች እያየሁኝ የሚያስፈልጉትን ነገሮች እገዛለሁኝ ማለት ነው። በዚህ ዓመት በጣም ብዙ ነገር ከአምና የቀሩ ነገሮችን ለመጠቀም አስቤ ነበረ። ለምሳሌ እንደ እርሳስ አይነት፣ እንደ እስክሪብቶ፣ color ኦች፣ glue ማጣበቂያ ምናምን ነገሮችን ከአምና የቀሩትን ለመጠቀም አስቤ ነበረ። ምክንያቱም ቤታችን ውስጥ ያሉ የእርሳስ አይነቶች፣ የ color አይነት፣ የእስክሪብቶ አይነት ቁጥር ስፍር የለውም። በ Ziploc በ Ziploc አድርጌ አስቀምጫቸዋለሁኝና መአት መአት ስላችሁ ቁጥር ስፍር የላቸውም። የእውነት ነው ብላችሁና እነሱን reuse ለማድረግ አስቤ ነበረ። ነገር ግን ትምህርት ቤት ደውዬ ጠይቄያቸው recommend የምናደርገው አዲስ እንዲገዛላቸው ነው፣ አዲስ ነገር ይዘው እንዲመጡ ነው ብለው ሲሉኝ ለምን ከልጆች ኋላ አደርገዋለሁኝ ብዬ ነው እንጂ ቁጥር ስፍር የሌለው እርሳስና እስክሪብቶ ምን እንደማደርገው ራሱ አላውቅም። የእውነት በቃ በቃ አድርጌ እንግዲህ ቁጭ አድርጌዋለሁኝ መፍትሄ እስከማገኝለት ድረስ ማለት ነው። ምን እንደማደርገው እስከማውቅ ድረስ እሽግ አድርጌ ቁጭ አድርጌ ያለሁኝ። ለምን ይሄ ሁሉ ዕቃ ራሱ እንደሚያስገዙን እኔ ሊገባኝ አልቻለም። 24 እርሳስ፣ መአት color፣ መአት glue፣ የተለያዩ ነገሮች በጣም አላስፈላጊ የሆኑ ነገሮች ነው የሚያስገዙን እና የሚጠቀሙት ሩቡ አይሆንም። ከሚጠቀሙት ውስጥ የሚጣለው ይበልጣል እና ይሄ አግባብ ያለው ነገር አይደለም። ቤታችን ውስጥ ያሉትን ነገሮች ለመጠቀም እንደነገርኳችሁ ትምህርት ቤትም ደውዬ ነበረ። እንደገና ደግሞ research ም አድርጌ ነበረ እና የተለያዩ ነገሮችን ለማድረግ ሞክሬ ነበረ፣ ግን እንደማይቻል ነው ያየሁት ማለት ነው። ዋጋው ውድ ሆኖ አይደለም፣ ዋጋው እንዳያችሁት ነው። በሳንቲም በሳንቲም ቤት ነው ሁሉም ነገር የሚገዛው። ግን ያለ አግባብ ይሄ ሁሉ ነገር ለምን ይባክናል? እኔ በአንድ እስክሪብቶ በአንድ እርሳስ ተምሬ ይሄ ሁሉ ነገር ሲባክን ማየት በእውነት በጣም ይከብዳል፣ እንደ እኔ ለተማረ ሰው ማለት ነው። በምራቃችን እያጣበቅን አንድ እርሳስ እስክትሞት ድረስ እስከ መጨረሻ ድረስ እየተጠቀምን በኖርን በእኛ ይሄ ሁሉ ነገር waste ሲደረግ ሲታይ በጣም ይደብራልና ያው ለዛ ነው እንጂ በእርግጥ ገንዘቡ ያን ያህል ሆኖ አይደለም። አሁን ለዚህ ሁሉ እቃ በጣም ትንሽ ገንዘብ ነው ያወጣሁት። ገንዘቡ ብዙ ሆኖ ሳይሆን ለምን ይባክናል በሚል መንፈስ ነው ማለት ነው። ይኸው እንደምታዩት ምንገዛዛውን ገዛዝተን መተን ቤታችን መተናል ማለት ነው። ልክ እንደዚህ ሪሙቭ ማድረግ ያለብኝን ነገሮች ሪሙቭ አድርጌ እንደዚህ አስተካክዬ አስቀምጫለሁኝ። Sticker የለኝም እንጂ ስሙንም ሁላ ጽፈን በስነ ስርዓት እዛ ትምህርት ቤት ሄደው ሌላ ስራ እንዳይሆንባቸው ለአስተማሪዎቹ እቃዎቹ ላይ የገዛናቸው ነገሮች ላይ፣ እቃዎቹ ላይ ስላችሁ እነዚህ folder ኦቹ ላይ፣ book ኦቹ ላይ ምናምን stick አድርገን ስማቸውን ጽፈን አጣብቀን ብንሸኛቸው ለአስተማሪዎቹ ስራ ቀነስን ማለት ነው። እንደዚህ የሚያስፈልጋቸውን ነገሮች ሁሉ ገዛዝቼ ያስቀመጥኩት ገና ለትምህርት ቤት ሊከፈት 3 ሳምንት ሲቀራቸው ነው ማለት ነው። ብንችል ብንችል በጊዜ መግዛቱ የተሻለ ነው። ምክንያቱም እቃዎቹን ወደ መጨረሻ አካባቢ ሰው ሁሉ እንትን ስለሚል ላናገኛቸው እንችላለን። ሁሉም ነገር በቀላሉ ላናገኝ ስለምንችል የሚያስፈልገውን ነገር ማድረጋችን ለማይቀር በጊዜ ተዘጋጅተን ብንጠብቅ ጥሩ ነው ማለት ነው። ለእኛም ቀለል ይልልናል ሁሉም ነገር ዝግጅ አድርገን ስንጠብቅ ማለት ነው። ቦርሳ አልገዛንላቸውም። የነበራቸውን የአምና ቦርሳ ነው የሚጠቀሙት ማለት ነው። እንደምታዩት ጥሩ ሁኔታ ላይ ስላለ ሌላ ቦርሳ አልገዛንም። እንደዚህ አዘጋጅቼ ከጨረስኩኝ በኋላ ከዛ የ school bus badge ኣቸውንም ደግሞ እንደዚሁ ቦርሳቸው ላይ አንጠለጥልላቸዋለሁ እንዳይጠፋባቸው ማለት ነው። በቃ ready ሆኗል እቃቸው። ከዛ ትምህርት ቤት የሚከፈትበት ቀን ሲቃረብ ጸጉራቸው እናስቆርጣቸዋለን። በፊት ጸጉራቸውን የነበርኩኝ የምቆርጠው፣ አሁን ግን ጎርምሰዋል ከልክ በላይ። ናቲ በተለይ በቃ ከኔ ቁመት በላይ ስለሆነ አልደርሰውም ጭራሽ ለመቁረጥ ራሱ ማለት ነው። ስለዚህ ጸጉር ቤት ነው ማስቆረጣቸው ማለት ነው። እንደምታዩቸው ጸጉራቸው በጣም አድጓል።
እኛ አካባቢ እኔ የምኖርበት ከተማ ለጥቁሮች የሚሆን ወይም ደግሞ ለእኛ ለአፍሪካውያን የሚሆን ጸጉር ቤት አልነበረም እና አንድ ብቻ ነበረ። እሱም አሁን በቅርብ ጊዜ ተዘግቶብናል። ሌላ ቦታ እየወሰድኩኝ ነው የማስቆረጣቸው ማለት ነው። እኛ ከተማ ያሉት በሙሉ የነጮች ጸጉር ቤቶች ናቸውና እንደነገርኳችሁ በጣም ትንሽ ከተማ ስለሆነች የነጮች ጸጉር ቤት ብቻ ነው ያለውና እነሱ ጋር ወስጄ ሳስቆርጣቸው ቤት ተመልሼ መጥቼ እንደ አዲስ ከእንደገና ነው የምቆርጣቸው ማለት ነው። እና አንድ ቦታ ስላልቻሉ ይሆናል ብዬ የተለያዩ ቦታ ወስጄ ሞክሬያለሁኝ። ነጮች የጥቁሮችን ጸጉር መቁረጥ እንደማይችሉ ነው የምነግራችሁ። የእነሱን ብቻ ሳይሆን የኔን ራሱ በጣም ብዙ ጊዜ ሄጄ ለመሰራት ሞክሬያለሁኝ። እኔም የተሰራሁትን ጸጉር እንደ አዲስ ቤቴ ተመልሼ ነው የምሰራው ማለት ነው። ለቅለቅ አድርገው ያወጣቸዋል። ከዛ በ blow dryer ምሽልግ ያደርጓቸዋል ማለት ነው። የእኛ ጸጉር ደግሞ እንደምታውቁት ቅባት ተቀብቶ treat ተደርጎ ተጠቅልሎ ምናምን ነው የሚሰራው። እነሱ በአንድ ጊዜ blow dryer ያደርጉታል፣ ያደርቁታል በመላጊያው በማበጠሪያው blow dryer። ከዛ ጸጉራችን እንዳለ መሬት ላይ ነው የሚገኘው። የቀረችዋን እኔ ቤቴ ይዤ መጣና እንደገና በአዲስ መልክ እሰራለሁኝ ማለት ነው። Anyways እንደዛ ከማድረግ አሁን አቁመን እንደዚህ ጥቁሮች ያሉበት ቦታ ሄደን እንሰራለን። እኔ ደግሞ ጸጉሬን ለመቆረጥ ካልሆነ በስተቀር ጸጉር ቤት አልሄድም ማለት ነው። ጫፍ ጫፉን ራሴ ሰርቼ ጨርሼ ለመቆረጥ ብቻ ነው፣ ጫፍ ጫፉ እንድቆረጥ ብቻ ነው የሚሄደው ማለት ነው። ልጆቼ ጸጉራቸው ተቆርጠው ጨርሰዋል። አሁን ደግሞ ቀጥታ back to school shopping እናደርጋለን ማለት ነው። ወደ ትምህርት ቤት ለመመለስ የሚያስፈልጋቸውን ነገሮች እንገዛዛለን። ልጆቼ ሁለቱም እጅግ በጣም በጣም ጫማ ይወዳሉ። ሱቅ ሄዱ ማለት አይናቸው የሚያርፈው ጫማ ላይ ነው። ምንም ይልበሱ ምንም ምንም አይመስላቸውም። ግን ጫማ ላይ በጣም በጣም ሲመርጡ ደግሞ ቀልድ እንዳይመስላችሁ ጥርስ የሚነቅል ዋጋ ነው የሚመርጡትና በጣም ይወዳሉ ጫማ። ይኸው ሚራም በአቅሙ እየመረጠ ነው። ናቲም መርጧል። የሚወዱትን ነገር አንስተው ጨርሰዋል ማለት ነው። እንደነገርኳችሁ ዋጋቸው እጅግ በጣም በጣም ውድ ነው። Sale ላይ ያሉም ቆንጆ ቆንጆ price አላቸው። ያለነው Foot Locker ነው። Foot Locker ኦች ደግሞ ጫማቸውን እንደምታውቁት እጅግ በጣም ጠንካራ ነው። ዋጋቸውም ደግሞ እንደዛ ውድ ነው ማለት ነው። ግን ደግሞ ትምህርት ቤት የመመለሻ ጊዜ ስለሆነ sale አላቸውና sale ኣቸውን እያየን እያየን ነበረ ስናይ የነበረው ማለት ነው። ጫማቸው እንደምታዩቸው brand ጫማ ናቸው። እጅግ በጣም ጠንካራ ናቸው። የማያልቁ ጫማዎች ናቸው በአጠቃላይ ማለት ነው። ሚራ ይኸው እነዚህን ጫማ ወዷል። ስለዚህ እነዚህን ጫማ ገዝተን እንወጣለን ከዚህ ማለት ነው። ከዛ በኋላ JCPenney እንሄዳለን። JCPenney ቲሸርታቸው ምናምን ምናምን ቆንጆም ዋጋ ስላላቸው ወደ JCPenney ሄደን ቲሸርቶች እንገዛለን ማለት ነው። ይሄ JCPenney በር ላይ ያለ ትዕይንት ነው እንግዲህ ፍላሚንጎች ትዕይንት እየሰሩ ነው። በጣም በጣም ነው የሚያምረው። እንደነገርኳችሁ እኛ ያለንበት ከተማ ውስጥ አይደለም JCPenney የለም። እኛ ያለንበት ከተማ ተዘግቷል። ግን ሌላ ቦታ ሄደን ነበረ shop ያደረግነው ማለት ነው። JCPenney ውስጥ ይሄንን ይመስላል። Back to school sale አላቸው። በጣም ቆንጆ ቆንጆ እቃዎች በቆንጆ ዋጋ ታገኛላችሁ ማለት ነው። ከዚህ ቀጥሎ ወደ Old Navy ነው የሚሄደው። Old Navy በጣም በጣም የምወደው store ነው በነገራችን ላይ። አንደኛ በጣም ብዙ ጊዜ ልብስ ለምሳሌ አይታችሁ ከሆነ በጣም የወደዳችሁት ልብስ ለክታችሁ ልታዩ ስትሉ ወይ ጀርባው እንዳለ ጀርባችሁን የሚያሳይ ክፍተት ይኖረዋል፣ ወይ ደግሞ ጭናችሁ ጋር ድረስ የተቀደደ ቅድ ይኖረዋል። ብቻ እዚህ ግባ የማትሉት አሁን ይሄ ልብስ እንዴት ተደርጎ ነው የሚለበሰው እስከምትሉ ድረስ፣ ግራ እስክትጋቡ ድረስ store ኡ ሙሉ በሙሉ በሚባል መልኩ ቅጥ ያጡ ልብሶች የሚይዙ በጣም ማአት store ኦች ናቸው። Old Navy ግን ከዋጋው ቅናሽነት በተጨማሪ እንደነዚህ አይነት ልብሶች ብዙም አይዝም። እኔ እንግዲህ አላጋጠመኝም ይሆናል፣ አይዝም ያን ያህል። እነዚህ ቲሸርቶች እጅግ በጣም ነው የሚያማምሩት። እጅግ በጣም ጠንካራ ናቸው። Color ኣቸው እንደውም ካሜራው ላይ አልወጣልኝም፣ ትክክለኛ color ኡን አላመጣልኝም እንጂ በጣም በጣም የሚያማምሩ color ያላቸው ቲሸርቶች ናቸው እና ደግሞ በጣም ጠንካሮች ናቸው። የዚህ ሀገር ልብስ ያው እንደምታውቁት ልጆቹ ያድጉበታል እንጂ ልብሱ አያልቅም እና የዛን ያህል ነው ጥንካሬያቸው ማለት ነው። በጣም ጠንካሮች ናቸው። Color ኣቸውንም በጣም ወድጃቸዋለሁኝ። ይሄንን ቲሸርትና ሌላ አንድ ወስጄለታለሁኝ ለሚራ ማለት ነው። ሚራ እንደምታዩት አንዳንድ ጊዜ እንደ ሞዴል ያደርገዋል። ከዛ በኋላ ጂንስ ለመግዛት ደግሞ ወደ Old Navy እንሄዳለን። የ Old Navy ጂንሳቸውን በጣም ነው የምወደው። በጣም ጠንካራ ነው። ያ ዋጋቸውም ደግሞ በጣም ተመጣጣኝ ነው። እንደ ሌላው ቦታ ውድ አይደለም። እና ደግሞ ያው በደንብ አድርጋችሁ ፈትሻችሁ ካያችሁ ቆንጆ ቆንጆ ጂንሶች ታገኛላችሁ። ጠንካራ የሆኑ ጂንሶች፣ የማይለቁ ወይም ደግሞ fade የማያደርጉ ነው የሚባለው፣ fade የማያደርጉ ጂንሶች ታገኛላችሁ Old Navy ላይ ማለት ነው። Old Navy ደግሞ በጣም ብዙ ጊዜ sale አላቸው። ስለዚህ sale ላይ እኛም የደረስነው 2 ቀን sale ነበረች እና በዛ sale ቀን ነበር የደረስነው ማለት ነው።
ይኸው እንደምታዩት 50% ሁሉ ቅናሽ አለ ዛሬ ማለት ነው። ለምሳሌ በ100 ብር የሚሸጥ እቃ ዛሬ 50 ብር ይሸጣል ማለት ነው። ለ2 ቀን ብቻ ነበረ የቆየው ይሄን sale። ይኸው የ Old Navy ልብሶች እንደምታዩቸው እንግዲህ ስርዓት ያላቸው፣ ያን ያህል የተቀዳደደ የተቦጫጨቀ ነገር ያልበዛባቸው ልብሶች ናቸው። ልክ እንደምታዩቸው ማለት ነው። በእንደዚህ መልኩ እንግዲህ shop አድርገን ጨርሰናል። ናቲ የሚፈልገውን ነገር ገዛዝተዋል። ለሚራም ደግሞ ጂንስ ያስፈልገው ነበረ። ጂንስ ገዝቼለታለሁኝ። በእንደዚህ መልኩ shopping ኣችንን ጨርሰናል ማለት ነው። ከዛ በኋላ ሁሉንም ነገር ጨርሰን ዝግጅታችን አጠናቀን ሚራ open house ነበረው፣ ትምህርት ቤት ይዤው ሄጃለሁኝ ማለት ነው። ቅድም ያዘጋጀናቸውን እቃዎች በሙሉ ይዘን፣ school supply ዎቹ ምናምን ይዘን ትምህርት ቤት ሄደናል። አስተማሪውን ለመተዋወቅ፣ የክፍል ልጆቹን ለማየት፣ ክፍሉን ለማየት፣ የመጀመሪያ ቀን ድንግርግር ከሚል open house አዘጋጅተው open house time ይዤው ሄጄ አስተማሪውን አይቼ ክፍሉን አይቼ የገዛዛናቸው እቃዎች ቦታ ቦታ አድርገን desk ኡ ላይ አድርገን ተመልሰናል ማለት ነው። ክፍሉ እንግዲህ እንደምታዩት የክፍሉ color፣ እቃዎቹ፣ ክፍሉ ውስጥ የሚገኙ ነገሮች በሙሉ በቃ ተማሩ ተማሩ የሚያስብል ነው። የእውነት እኔ ምን አለበት ልጅ እያለሁኝ እንደው እነዚህ ነገሮች አግኝቼ እንደዚህ ስርዓት ባለው ወንበር ባማረ ባሸበረቀ ክፍል ውስጥ ተምሬ ቢሆን ኖሮ ሳይንቲስት ነው፣ ዶክተር ነው፣ ፕሮፌሰር ነው ምን ይወጣኝ ነበረ ብዬ አስባለሁኝ። እንደኔ ድንጋይ ላይ ቁጭ ብላችሁ የተማራችሁ ሰዎች ካላችሁ፣ እንደገና ደግሞ እንጨት አጋድማችሁ ወንበር አድርጋችሁ የተማራችሁ ሰዎች ካላችሁ፣ እንግዲህ ክፍል እየጠረግን አዋራ እየቦነነብን እዚህ ክፍል ውስጥ አይደለም አዋራ ነጭ አንሶላ አምጥታችሁ ብታነጥፉ ራሱ ቆሻሻ የሚባል ነገር እንዳይነካው ተደርጎ ነው የተዘጋጀው። ምንጣፉ ራሱ ሰውነታቸው ቢወድቁ እንዳይጎዳቸው ተደርጎ የተዘጋጀ ምንጣፍ ነውና ክፍሉን በጣም እያየሁኝ በጣም እየተገረምኩኝ ነበረ። ግን እግዚአብሔርን አመሰግናለሁኝ። እኔ በእንደዛ ሁኔታ ተምሬ ልጆቼ እኔ ባሳለፍኩበት መንገድ ባለመሄዳቸው የተሻለ ነገር ከኔ የተሻለ ነገር በማግኘታቸው እጅግ በጣም ደስተኛ ነኝ። የእውነት እግዚአብሔርን ከማመሰግንበት ነገር አንዱ ይሄ ነው። እኔ ለምን ይሄን እድል አላገኘሁኝም ሳይሆን ልጆቼ እንኳንም ይሄን እድል አገኙ ብዬ ነው እግዚአብሔርን ማመሰግነው ማለት ነው። ዛሬ እንግዲህ first day school ነው። ወደ first day school ሚራ እየሄደ ነው ማለት ነው። ናቲ already በ bus ሄዷል። ሚራ ደግሞ drop አድርጊኝ ብሎኝ እኔ drop ላደርገው እየሄድኩኝ ነው ማለት ነው። School ኡ ከቤታችን ብዙም አይርቅም። ቢበዛ ቢበዛ የ3 ደቂቃ የ4 ደቂቃ መንገድ ነው ማለት ነው። እንዳያችሁት እንዳለ የገዛዛናቸውን ለትምህርት ቤት የሚያስፈልጉትን ነገሮች በሙሉ ከዚህ ቀን በፊት ወስደናል። ቦርሳው ምኑ ምኑን እዛ ትተን የመጣ ነው። ዛሬ ግን የ beach ዳር ፎጣ ይዛችሁ ኑ ተብለው እንግዲህ beach ዳር ሊያደርጉ ክፍላቸው ውስጥ እንግዲህ አስቡት፣ እንደዛ ሊያደርጉ ፎጣ አምጡ፣ የ beach ዳር ፎጣ አምጡ፣ እንዲሁም ደግሞ snack መጽሐፍ ምናምን ይዛችሁ ኑ ተብለው እነሱን ጨማምሬታለሁ እዚህ ቦርሳ ውስጥ ማለት ነው። የሚራ school Lincoln Elementary School ይባላል። ይሄው እንግዲህ welcome ሆነው ፈገግታቸው ምናቸው በቃ እንደምታዩት ነው። በእውነት በጣም ነው ደስ የሚለው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።